ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። በዛሬው የሀተታ ፕሮግራማችን የሀገር ውስጥ ሊጎች ላይ ትኩረት እናደርጋለን። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ነህ?
እንዴት ነሽ?
ሰላም ነው።
ሰላም ነው።
እንዴት አለፈ ቅዳሜ?
ዛሬ ድሬ ድሬ ይመስለናል መሰለኝ።
ውድድሩ ተጠናቀቀ። ድሬ ላይ መቼ እንደሚመለስ ባይታወቅም በታቀደለት መሰረት ከ16ኛ ሳምንት ጀምሮ እስከ 22ኛ ሳምንት ድረስ በድሬዳዋ አዲሱ ስታዲየም በአማረ መንገድ ነው የተጠናቀቀው። ያው እሱን አስመልክተን ነው።
ዛሬ ትኩረታችን ከድሬዳዋ ቆይታ ምን ይመስላል የሚለውን፣ እነማን ምን አገኙ፣ ምን አተረፉ የሚለውን የምንመለከት ይሆናል።
የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ላይ ደርሷል። መሪዎቹ በየሳምንቱ እየተፈራረቁ ነበር ሲመሩት የነበረው እስካሁን። አሁን ግን ኢትዮጵያ ንግድ ባንክ በነጥቦች ልዩነት ምናልባትም የሁለት ጨዋታ እድሎችን አስፍቷልና ቀይሯል። ድሬዳዋ ላይ በጣም የተመቸው ኢትዮጵያ ንግድ ባንክና ራሱ ድሬዳዋ ናቸው። አራት አራት ጨዋታዎችን ማሸነፍ ችለዋል። በድሬ ስቴዲየም ሁለት ጨዋታዎችን አቻ ወጥተዋል። ምንም አይነት ሽንፈት አልነበረም። ከዛ ውጪ መቻል ትላንትና ነጥብ ጥሏል። ከኢትዮጵያ ቡና ጋር 1 አቻ ተለያይቷል። ቅዱስ ጊዮርጊስ ምን እንደሆነ በደንብ በጣም አስገራሚ ነው። እያፈገፈገ ያለ ነው የሚመስለው። ከዋንጫው በደንብ እየራቀ መጥቷል። በ39 ነጥብ ከንግድ ባንክ ጋር የ7 ነጥብ ልዩነት በተከታታይ ሳምንታት ነጥብ እየጣለ ነው። አስገራሚ ነበር። የጊዮርጊስ ነጥብ መጣሉ ብቻ ሳይሆን የሚያስገርመው ወላይታ ድቻ ከ9 ጨዋታ በኋላ ነው የመጀመሪያ ድሉን ያሳካውና አሸናፊነቱን ቅድሚያ ለጊዮርጊስ ተሰጥቶት ነበር። በእነዚህ ዙሪያ ላይ ቆይታ እናደርጋለን። ሌላው ሱፐር ሊጉ አሁንም የአርባ ምንጭና ኢትዮ ኤሌክትሪክ ወደ ሊጉ የመመለስ እድላቸውን በደንብ ያሰፉበት ሳምንት ሆኖ አልፏል።
እንግዲህ ኢትዮ ኤሌክትሪክና አርባ ምንጭ ከተማ የአንድ እግራቸው ሳይሆን ሁለት እግራቸው ገብቷል ማለት እንችላለን። ያው የአንድ ጨዋታና የሁለት ጨዋታ ልዩነት ነው ያለው። ከአንድ ጨዋታ በኋላ ምናልባትም ሁለቱም ሊያረጋግጡ የሚችሉበት ሁኔታ አለ። በዚህ ሳምንት ምናልባት መግባታቸው በይፋ ሊታወጅ ይችላል ብዬ አስባለሁና የሁለቱ የመግባት ነገር ያከተመ ይመስላልና ተፎካካሪዎቻቸውን በጣም ርቀው ነው የሚገኙትና ሁለቱም ደግሞ ጥሩ ሊባል በሚችል አቋም ላይ ይገኛሉ። በተለይም አርባ ምንጭ ከተማ አምና የነበረውን አብዛኛው ቡድኑን ተጫዋቾቹን ይዞ በመምጣቱ ምክንያት ሊጉ ላይ ጥሩ አቋም እያሳየ ይገኛል። ኢትዮ ኤሌክትሪክም በአንጻሩ የተሻለ ሊባል የሚችል፣ በአዲስ ስብስብ በአዲስ አሰልጣኝ የተሻለ ሊባል የሚችል ታሪክ እየሰራ ይገኛልና በነገራችን ላይ ሁለቱም የቡድን አሰልጣኞች በከፍተኛ ሊግ ውድድር ላይ የመጀመሪያ የውድድር ዘመናቸውን ነው እያሳለፉ ያሉት። ሳምሶን ከዚህ በፊት አንዴ ይመስለኛል ሰርቷል። በተረፈ ግን ሁለቱም ከዚህ በፊት ከፍተኛ ሊጉ ላይ ሰርተው አያውቁም። ነገር ግን ፕሪሚየር ሊግ ላይ ሁለቱም የሚሰሩበት አጋጣሚ ተፈጥሮ ነበረና ሁለቱም በመጀመሪያ ዓመት የከፍተኛ ሊግ ቆይታቸው ትልቅ ስኬትን እያገኙ ይገኛሉና እዚህ ጋር ማየት የሚቻለው ምንድን ነው? ብዙ ጊዜ የፕሪሚየር ሊግ አሰልጣኞች ወረድ ብሎ ሲያሰለጥኑ ሊጉ ላይ ውጤታማ የመሆን አቅማቸው ከፍተኛ እንደሆነ ነው የምንረዳው። አብዛኞቹ ፕሪሚየር ሊግ ያሰለጥኑ አሰልጣኞች ከፍተኛ ሊግ ሲመጡ ቡድናቸውን ወደ ሻምፒዮናነት የማምጣት ባህል በአብዛኛው ይታያልና ሁለቱም አሰልጣኞች ዘንድሮ ይህንን እያረጋገጡ ይገኛሉ። ወደ ፕሪሚየር ሊጉ ስንመለስ እንግዲህ በድሬዳዋ የ7 ሳምንት ቆይታ ነበረው። በዚህ የ7 ሳምንት ቆይታ እንግዲህ እያንዳንዱ ቡድን 21 ነጥብ ማስመዝገብ ይጠበቅባቸው ነበረ። ነገር ግን ይሄንን ማሳካት የቻለ አንድም ክለብ የለም። እንግዲህ ትልቁን ነጥብ ይዘው ያጠናቀቁት ድሬዳዋና ንግድ ባንክ ናቸው። ሁለቱም አንዳንድ ሽንፈት አስተናግደዋል፣ ሁለት አቻ ወጥተዋል፣ አራት አሸንፈዋል እና ማግኘት ካለባቸው ነጥብ ወደ 14 የሚሆነውን ነጥብ አግኝተዋል። ያ ደግሞ ወደ 66% ያህል ስኬታማ ነበሩ። ሌሎቹ ግን ዘሬት የሚባሉት አብዛኞቹ ቡድኖች ከ50% በታች አፈጻጸም ነው ያላቸውና ሁለት ጨዋታ የተወሰኑ ሶስት ጨዋታ ያሸንፋሉ። በተረፈ ሁለት ጨዋታና ከዛ በታች ነው እያሸነፉ ያሉትና ማግኘት ያለባቸውን አብዛኛውን ነጥብ ጥለዋልና ይሄ ደግሞ የሚያሳየው ፕሪሚየር ሊጉ ሁለተኛው ዙር ላይ ምን ያህል ከባድ ፈታኝ እየሆነ እንደመጣ የሚያመላክት ነው ብሎ መናገር ይቻላልና አብዛኛው ጨዋታዎች በአቻ ውጤት ይጠናቀቃሉ። አሁን ያሸነፈ የሚቀጥለው ላይ የሚሸነፍበት ሁኔታ አለ። ሁለት ሶስት ጨዋታዎችን እንኳ በተከታታይ የማሸነፍ ነገር እያየንበት አልነበረም ድሬዳዋ ላይና ሁለተኛው ዙር ላይ የውድድሩ ጥንካሬ የሚጠበቅ ነውና ያ ጥንካሬ በዚሁ ሁለተኛው ዙር ላይ በተለይም በድሬዳዋ ቆይታ ያንን ተመልክተናል። አሁንም ወደ ሐዋሳ ሲሄድም ይሄው ነገር ተከትሎ ይሄዳል የሚል ግምት ነው ያለው በአብዛኛውና አሁን ወደ ዋንጫው የሚሄደውም ላለመውረድ የሚደረገውም ደረጃቸውን ለማሻሻል የሚደረገው ፉክክርም በከፍተኛ ሁኔታ ጨምሮ ነው ያለውና ከባድ ፉክክር በቀጣይ ጊዜያቶች እንጠብቃለን። ነገር ግን በድሬዳዋ የነበረው ቆይታ ግን ከአየር ንብረቱ ውጪ ግን በቡድኖች መካከል የነበረው balance የሆነ ፉክክር ነበረ ብሎ ማለት ይቻላል።
ስለ ሜዳው ስታነሳ ውጤት የጠፋበት ትልቁ ምክንያት አብዛኛው አሰልጣኞች ምቾት ያለው ሜዳ ፈታኝም ነው ብለው ሲናገሩ ነበር ጨዋታው ከመጀመሩ በፊት። እውነትም የሜዳው መስፋት ለአብዛኛዎቹ ቡድኖች እግር ኳስን process አድርጎ ለሚጫወት ቡድን የተሻለ ሲሆን በዛ አይነት መንገድ ለማይሄደው ቡድን ፈታኝም ነበር። በተለይ ደግሞ የ22ኛ ሳምንት ጨዋታ 9 ጎሎች ብቻ ናቸው የተቆጠሩት በ8 ጨዋታዎች። እሱ ራሱን ችሎ በጣም እስካሁን ከመጡበት መንገድ 21 ሳምንታትን ካለፉበት መንገድ በጣም ዝቅተኛ ጎል የተቆጠረበት ሳምንት ነው። ሶስት ጨዋታዎች አቻ ነው ያለቀውና ከሶስቱ ሁለቱ ጎል አልተቆጠረበትም። ከዛ አንጻር ከዚህ በኋላ የሚቀረው ጨዋታ ይሄ ያለመውረድ ፉክክሩም አለ፣ ሻምፒዮን የመሆኑም አለ። በጣም ተጠባቂ ከዚህም በላይ ትልቅ ፍትጊያ እንደሚኖሩ ትላንት የንግድ ባንኩ አሰልጣኝ በጸሎትም ሲናገሩ ነበር።
አንዳንድ ጊዜ ብዙዎች ጠብቀው ነበር። በነገራችን ላይ በቃ አሁን የአሰልጣኝ ሰበብ ማንሰማበት ሜዳ ነው የሚል ብዙ ተመልካቾችም አሰልጣኞች፣ ተጫዋቾችም እንደዚህ አይነት ነገር ጠብቀው ነበረ። ምክንያቱም ሜዳው ምቹ ነውና ሰበብ ማድረግ አይቻልም የሚል ነገር። ነገር ግን ይሄ ነገር እውን በተግባር ሊረጋገጥ የሚችለው ግን የምትወዳደሪበት ሜዳ ብቻ ሳይሆን የምትሰሪበት የምትለማመጅበት ሜዳ ተመሳሳይ ሲሆን ነው እንዲህ አይነት ነገር በአግባቡ ማየት የሚቻሉ። ተመልክተሽ ከሆነ ድሬዳዋ ሜዳ የመወዳደሪያ ሜዳ እንጂ የልምምድ ሜዳ በበቂ ሁኔታ የላትም። ሜዳዎቿ በሙሉ ምቹ አይደሉም። ስለዚህ እዛ የምትሰሪው ሌላ ነው፣ እዚህ ስትመጪ እና ለአሰልጣኞች ነው ፈታኝ ነው የሚሆኑ እንደዚህ አይነት ጨዋታዎች፣ ሜዳዎች። ምክንያቱም እዛ ላይ በነጣጠረ ሜዳ ነው የምትሰሪው፣ ጠጠር ሜዳ ነው፣ አፈር ሜዳ ነው። በአግባቡ የምትሰሪበት ሰዓት የለሽም። ስለዚህ በዛ ሁኔታ ውስጥ ሰርተሽ መጥተሽ እዚህ የተስተካከለ ሜዳ ላይ ለመጫወት በጣም በጣም ያስቸግራል። እሱ ብቻ ሳይሆን የመጫወቻ ሜዳው ከሳርነትም artificial ነው። Artificial ሜዳዎች ላይ ራሱ እኮ ምን ያህል ተጫዋቾች ናቸው ተጫውተው ያደጉት፣ ምን ያህል ተጫዋቾች ነው የመጡት የሚለው በራሱ ትንሽ አነጋጋሪና አስቸጋሪ ነው። በባህሪው artificial ሜዳ ብዙ ጉልበት ይፈልጋል፣ ብልጠት ይፈልጋል። በጣም ጉልበት የሚፈልግ ነው እና የድሬዳዋ ስቴዲየም ደግሞ አይተሹ ከሆነ እኔ ምናልባትም አላቅም፣ ተሳስቼ ከሆነ ልታረም እችላለሁ። ነገር ግን ሜዳው ላይ የገባው ጎማ በጣም የበዛ ይመስለኛል እና አይተሽ ከሆነ አንዳንድ ጊዜ pass ሊያደርጉ ሲሉ ኃይላቸውን ይቀንሳል ኳሱ፣ አብሮ አፈሩ እንትኑ የሚመቱበት ሁኔታ አለ። ኳሶች እግራቸው ሲንሸራተት እዛው ጎማው የሚይዝበት ሁኔታ አለ እና ትንሽ መታየት ያለበትም ነገር ያለ ይመስለኛል እኔ ሜዳው ላይ በራሱና በሚፈለገው ደረጃ ምቹ ነው ብሎ ለማለት ያው ምቾትነቱ እንትኑ መኖሩ ነው። ነገር ግን አንዳንድ ጊዜ በሳር ሜዳ ላይም ስታይ ሳሩ በጣም ሲያድግ ተጫዋቾች ኳስ ለመግፋት፣ ኳስ ለመምታት፣ ኳሱ እንደፈለገ ይሄዳል በምትዩ ለመመጠን የምትቸገሪበት ሁኔታ አለ። ልክ ሳሩ ሲበዛ ያለው ነገር አሁንም ድሬዳዋ ስቴዲየም ላይ በተወሰነ ደረጃ የተወሰኑ ጨዋታዎች ላይ በተለይ በደንብ ያየንበት ተጫዋቾች ወድቀው ቶሎ ለመነሳት ሲቸገሩ እዚህ ሜዳ ላይ ወድቀው እንዴት ነው የሚሉት የምትይበት ነገር አለ። ሁለተኛ scientific የሆነ ነገርም አለ። ሜዳው ላይ እኮ ስትመለሽ ሜዳው መልሶ ያነጥርሻል እኮ ይመልስሻል እና እሱ በራሱም ሌላ የጤና ባለሙያዎች በደንብ ሊናገሩት ይችላሉና።
ከዛ ጋርም ተያይዞ ትንሽ ሜዳው ፈታኝም ነበር ማለት ይቻላል። ምቾት ብቻ ሳይሆን ፈተናዎችም ለተጋጣሚዎች፣ ለአሰልጣኞች ራሱ እንዴት manage ማድረግ እንዳለባቸው የተቸገሩበትም ሁኔታ ነበር። አዲስ ከመሆኑ የተነሳ እንግዲህ ውድድሮች እየተደጋገሙ ሲሄዱ እዛ ላይ የሚታዩ ችግሮች እየተቀረፉ ሊመጡ ይችላሉና የምትሰሪበትና የምትወዳደሪበት እስካልተመጣጠነ ድረስ ተገቢውን ውጤት ማየት ይቻላል ብዬ አላስብምና ብዙ ቲሞችም ከዚህ በፊት አበበ ቢቂላ ላይ ተመልክተናልና እንደዚህ አይነት ችግሮች አዋሳ ስቴዲየም ላይ ሲጫወቱ በተመሳሳይ እንደዛ አይነት ነገር አይተናልና ትንሽ አስቸጋሪ ነው artificial ሜዳ። የሚመከርም አይደለም እኮ፣ ያው ዓለም ላይ የችግር ችግር ስለሆነብን ነው እንጂ ዓለም ላይም የሚመከርበት።
አሰልጣኞችም እኮ complain ሲያነሱ ነበር። ያው ጥሩ ሜዳ ተሰጥቶ አውጥቶ መናገር ፍራቻ እንጂ ወደኋላ ተጫዋች ወደኋላ በሚራመድበት ሰዓት ራሱ ከሶስት ከአራት ተጫዋች በላይ ጉዳት እንዳጋጠመው የነገሩን አሰልጣኞች አሉ። ከዛ አንጻር መስተካከል ያለበት ነገር አለ።
ለመጫወት ብቻ አይደለም እኮ እዛ ጋር በዛ አሁን በድሬዳዋ የአየር ንብረት እንግዲህ አይተሽዋል ሙቀቱ። በዛ ሙቀት ሰዓት እዛ ጋር ለመቆም ራሱ እኮ በጣም ከባድ ነው። እኔ አበበ ቢቂላ አይቻለሁ። እዛ ጋር በሙቀት ሰዓት መቆም አትችይም፣ ሜዳው ላይ በጣም ነው የሚያቃጥለው። ስለዚህ እንዲህ አይነት አብሮ ጎን ለጎን የጎንዮሽ እንትኖችም አሉበት። ነገር ግን ድሬዳዋ ካላት ተጨባጭ ሁኔታ አንጻር ግን ያበረከተችው ስቴዲዮም መልካም ሊባል የሚችል
ወደ ጨዋታው እናምራ። ትላንትና መቻል ምናልባት ንግድ ባንክ ከመጫወቱ በፊት በነጥብ ሊስተካከል የሚችልበትን ጨዋታ ከኢትዮጵያ ቡና ጋር ማድረግ ችሎ ነበር። ቀድሞም ጎል አስቆጥሮ ነበር። ከዛ አንጻር መቻል ሊያሸንፍ ይችላል የሚል ግምት ቢኖርም ቡና ነጥብ ተጋርቶ መውጣት ችሏል። ግብ ጠባቂው ብዙ ኳሶችን አድኖ ግን ከሱ የማይጠበቅ ስህተት ነው የሰራው ቡናን ወደ ጨዋታ የመለሰበት መንገድ። በመጀመሪያው ደቂቃዎች ግን ኢትዮጵያ ቡና ብዙ ጎሎችን ማስቆጠር የሚችልበትን በጣም ጫና ፈጥሮ እድሎችን ፈጥሮ ነበር። ግብ ጠባቂውና ምናልባት የጎሉ ቋሚና አግዳሚ እንዳያስቆጥሩ አግዷቸው ነበርና መቻል ለዋንጫ ከሚደረገው ፉክክር አንጻር ትላንት እንቅስቃሴው በቂ ነበር?
መቻል ባለፈው ጊዜም ብዬሻለሁ። አንድ ዙር አካባቢ ከዛ ሁለተኛው ዙር ሲጀመር ምናምን ያለው እንቅስቃሴ የመቻል እንቅስቃሴ የሻምፒዮናነት አይመስልም። እውነት ለመናገር በትላንትናው ጨዋታ ላይም ቀድሞ ጎል ማግባት ችሏል። ነገር ግን ይሁን እንጂ በዛ እንቅስቃሴ በተለይ በ first 45 ላይ የተሻለ የነበረው ኢትዮጵያ ቡና ነው። በጣም ጎል ጋር ቶሎ ቶሎ ይደርሱ ነበረ። የተለያዩ የጎል አጋጣሚዎችንም ፈጥረው ነበረ። ብዙ የጎል አጋጣሚዎችን ቡና እንደነበረው እንቅስቃሴ መፍጠር ባይችልም ነገር ግን አምስት ያህል የጎል አጋጣሚዎች ፈጥረዋል። ከአምስቱ ሶስቱ የተሳኩ ሙከራዎች ነበሩ በኢትዮጵያ ቡና በኩል። መከላከያም ወደ ስምንት ያህል ምናምን ኳሶች ተጋጣሚ ጎል ጋር ደርሷል። ነገር ግን ከዛ ውስጥ የተሳካ ሁለቱም የተሳካ ኳስ ያደረጉት ሶስት ሶስት ሙከራዎችን ያገኙት ከዛ ውስጥ አንድ አንዱ ጎል መሆን ችሏል እና እንደ አጠቃላይ ስታዩ first 45 ቡና የተሻለ ነበር። ከረፍት በኋላ ደግሞ መከላከያ የተሻለ እንቅስቃሴ አድርጎ ነበር። ዞሮ ዞሮ ግን እንደ ሻምፒዮናነት መከላከያ ለሻምፒዮናነት እንደ መጫወቱ መጠን ግን ተጫዋቾቹ ላይ የምታዩ ተነሳሽነት፣ ቡድኑ የሚያጠቃበት መንገድ ምናምን ግን ፍጹም የሻምፒዮናነት የሚፎካከር ቡድን አይነት ስሜት አይታይበትም። ይህ ደግሞ ከባድ ያደርገዋልና ቀጣይ ጨዋታዎቹንም ፈታኝ የሚያደርግበት ይመስለኛልና እንደ ዋንጫ ተፎካካሪነቱ መከላከያ ከዚህ በተሻለ ተነሳሽነት፣ ከዚህ በተሻለ የማጥቃት እንቅስቃሴ ማድረግ ነበረበት። ሆኖም ግን አንዱ ጎል ያስቆጥራል። እሱን ለማስጠበቅ በሚመስል መልኩ የመከላከል እንትኑ ላይ ትኩረት ያደርጋል። ማጥቃቱ ላይ ብዙ አይሄድም። ስለዚህ ለተጋጣሚዎች እንዲደፍሩት በቀላሉ እንዲደፈር የሚያደርግ ቡድን ነው መከላከያን እየተመለከትን ያለ ነውና አሁንም ይሄንን ነገር ማስተካከል እስካልቻሉ ድረስ በሻምፒዮናነት ውስጥ ይዘልቃሉ የሚለው ነገር ከባድ ነው። ግን አሁንም ቢሆን እድል እጃቸው ላይ እንዳለ ይሰማኛል። በተለይም ወደ ሐዋሳ ሲሄዱ የመጀመሪያ ሁለት ጨዋታዎችን የሚያደርጉት በወራጅ ቀጠና ውስጥ ከሚገኙ ቡድኖች ጋር ነው። ከዛም በኋላ ሁለት ሶስት ጨዋታዎች የተሻሉ ጥሩ የጨዋታ እንትኖች አሉ መከላከያ። ነገር ግን ያም ሆኖ ግን ቡድኑ ትንሽ ትልቅ የምትዩ ጨዋታ የለም። ከዚህ በኋላ እያንዳንዱ ጨዋታ እጅግ በጣም ፈታኝ ነው። ስለዚህ እያንዳንዱን ጨዋታ ደግሞ አሸንፈሽ የምትፈልጊውን ዋንጫ ለመያዝ ደግሞ ተነሳሽነትሽ እጅግ በጣም ከፍተኛ መሆን አለበት። በቀላሉ ጎል የማይቆጠርብሽ መሆን አለብሽ። የጎል አጋጣሚዎችን በብዛት የምትፈጥሪ፣ ጎል የምታስቆጥሪ፣ ለተጋጣሚው የምታስጨንቂ መሆን መቻል አለብሽ እና ይሄንን መከላከያ ላይ ወይም መቻል ላይ እየተመለከትን በአንጻሩ ንግድ ባንክን ያየሽ ከሆነ ይሄንን ነገር አሁን ንግድ ባንክም ተመሳሳይ የሆነ ችግር መጀመሪያ አካባቢ ነበረባቸው ምናምን፣ ነገር ግን አሁን ላይ ግን ንግድ ባንክ በቃ ትክክለኛ የዋንጫ ቡድን በዚህ ሊግ ላይ አሁን ንግድ ባንክ ነው ብዬ ደፍሬ መናገር እችላለሁና በቃ አሸናፊ የሚሆን ቡድን እስከ መጨረሻው ሰዓት ድረስ የሚታገል፣ የሚፎካከር፣ የሚያጠቃ፣ የሚያስጨንቅ፣ ለተጋጣሚዎች ሂሳብ ፈተና ሆኖ የሚመጣ ቡድን መሆን መቻል አለበትና ያንን ንግድ ባንክ ላይ እየተመለከትን ነው። በትናንትናው ጨዋታ ተመልክተሽ ከሆነ ሲዳማ ቡናዎች ሳምንት ሙሉ ንግድ ባንክን እንዴት ማቆም እንዳለባቸው ሲያጠኑ ተጨንቀው የመጡ ነውና እንደዚህ አይነት ሲዳማ ቡና እኔ በዚህ ዓመት አልተመለከትኩም። በጣም ከፍተኛ የሆነ ተነሳሽነት ነበራቸው። ጨዋታውን ይዘው ነጥብ ለመውጣት በጣም ታግለዋል። የተጋጣሚያቸውን እንዴት ማቆም እንዳለባቸው በደንብ ተዘጋጅተው መጥተዋል እና ሲዳማ ቡና በትላንትናው ጨዋታ ምንም እንኳ በመጨረሻ ሰዓት ጎል ተቆጥሮበት ቢወጣም ነገር ግን ሜዳ ላይ ያሳየው ነገር ግን በጣም ደስ የሚልና ከዛ ጨዋታ ተመልካች የሆነ ነገር ሊማር የሚችልበት፣ አንዳንድ ጊዜ 90 ደቂቃ ተመልክተሽ ምንም ሳይገባሽ ጨዋታው የምትወጪበት ነገር ነበረ። ግን ትላንትና ሲዳማ ቡና እንዴት ንግድ ባንክን ማቆም እንዳለበት፣ ንግድ ባንክ ደግሞ እንዴት ያንን ሰብሮ መግባት እንዳለበት በደንብ የሚታይ ነገር፣ ለተመልካች የሚያዝናና ነገር ሜዳ ላይ ተመልክተናልና ንግድ ባንክ በትክክልም ሻምፒዮና ለመሆን ተጫዋቾቹ ጋር ያለው ተነሳሽነት፣ ፍላጎታቸው፣ አስከፍተው ለመሄድ የሚሞክሩበት መንገድ አሁንም አሁንም የተጋጣሚ ግብ ክልል ይደርሳሉ። ምንም እንኳ ንግድ ባንክ በትናንትናው ጨዋታ በርካታ ጊዜ ተጋጣሚ ጎል ክልል ውስጥ ቢደርስም ግን የተሳካ ሙከራ ያደረገው ግን አንድ ነው። እሱም ጎል መሆን የቻለው ኳስ ነው። ከዛ ውጭ ግን ያንን ማድረግ አልቻለም እና ምን ያህል ጨዋታው ፈትኖት እንደነበረ ያ ጥሩ ማሳያ ይመስለኛልና ንግድ ባንክ በእውነት በእውነት አሁን ላይ የፊት መስመሩ ብቲ በተለይ በተለይ ደግሞ መሀል ላይ ያሉት ሶስቱ ተጫዋቾቻቸው ተቀይሮ የሚገባው ያለውም ተጫዋች በጣም ልዩነት ፈጣሪ ተጫዋቾች ናቸው መሀል ላይ ያሉት እና ጨዋታውን መቆጣጠር ይችላሉ። መቼ ማጥቃት እንዳለባቸው ያውቃሉ። እና እነሱ በተለይ የቲሙ ትልቅ ሞተሮች ናቸው። ሁለት ሌላው በመስመርና በመስመር የሚሄዱት እንቅስቃሴ በጣም ፈጣን ኳስ የሚችሉ የመስመር ተጫዋቾች አሏቸው። አሁንም አሁንም የሚጠይቁና እነሱ በጣም ጠንካሮች ናቸው። የኋላ መስመሩም ቢሆን በጣም በጥንቃቄ የሚያጠቃ፣ መከላከልን ብቻ ሳይሆን በማጥቃት እንቅስቃሴ ውስጥ ጭምር የሚሳተፍ የተከላካይ መስመር አለውና ንግድ ባንክ ዘንድሮ በጣም የሚያስገርም ቡድን ነው ብሎ መናገር ይቻላል።
የትላንትና በደንብ ከብዷቸው ነበር ጨዋታው። የሲዳማ ቡና አቀራረብ የማይመች ነበር። አጥቅቶ ለሚጫወት በተለይ ይሄ በመስመር ላይ የንግድ ባንክ አብዛኛው የማጥቃት እንቅስቃሴ ከመስመሮች ነው የሚነሳውና ያንን የገደበ፣ በተለይ ይሄ አንድ ለአንድ ግንኙነት ላይ ለማለፍ በጣም ሲቸገሩ፣ የግብ ዕድሎችን ለመፍጠር ሲቸገሩ፣ ጨዋታው የግብ ዕድሎች ባይኖሩትም ለተመልካች ግን አዝናኝ ነበርና ከዛ በኋላ በረከትን ቀይረው ካስገቡት በኋላ የነበረው ንግድ ባንክ ውጤት በቃ የግድ 3 ነጥቡን ለማግኘት አቅዶ የመጣ በትክክለኛም የዋንጫ ቡድን መሆኑን በደንብ ያሳይ ነበር። ምናልባት ሲዳማ ቡና የፍቅረ ኢየሱስ በቀይ መውጣት ውጤቱን እየቀየረባቸው ነው የሚመስለው እንጂ እሱ እስኪወጣ ድረስ ያለው እንቅስቃሴ ለንግድ ባንክ በጣም ፈታኝ ነበር። ንግድ ባንክም ለዋንጫ እንደመጫወቱ እስከ መጨረሻው ደቂቃ ታግሏል። እስከ መጨረሻው ደቂቃ። ከዛ ደግሞ እንደ ባሲሮ አይነት አማካኝ ሲኖርህ ጨዋታውን ይገላል። አሰልጣኙም ከጨዋታ በኋላ ይህን ተናግረዋል። ብቻውን ማሸነፍ ይችላል ብለዋልና ኳሱን አስጀምሮ የሄደበት መንገድ፣ ራሱን ነጻ አድርጎ ያስቆጠረበትን መንገድ ስታስብ ለዋንጫ አሁን እየተፎካከሩ ካሉት ከሁለቱ ክለቦች ከጊዮርጊስ እና ከመቻል በተሻለ ንግድ ባንክ በደንብ ራሱን ነጥሎ እያወጣ ያለ ቡድን ነውና ትላንትና ሲዳማም በደንብ በቃ ቢሸነፍም የምታጨበጨብለት አንድ ነጥብ ይገባው ነበር።
በአንዳንድ አንድ አባባል አለ እኮ ምስል ምን ከሆነ ነገር ከተሸነፍሽ አይቀር በደንብ መሸነፍ ነው ምናምን የሚባል ነገር አለና ሲዳማ ቡና በተለይ በተለይ ከረፍት በፊት በቃ man marking ነው። እያንዳንዱ ተጫዋች ኳሱን ሲይዝ እንዳያስብ ነበር የሚያደርጉትና ቶሎ ቶሎ mark እያደረጉ እየነጠቁ ይቀሟቸው ነበር። ነገር ግን አንዳንድ ጊዜ አሁን በዚህ ጨዋታ ምን ተረዳሽ ብለሽ ካልሽኝ ሲዳማ ቡና በአብዛኛው ይዞ የመጣው የእነሱን የጨዋታ እንቅስቃሴ ማበላሸት ላይ ብቻ ትኩረት አድርጎ የመጣ ቡድን መሆኑ በሌላ መልኩ ጎድቶታል። ገብቶሻል። አሁን የንግድ ባንክን ጨዋታ እንቅስቃሴ ከረፍት በፊት በተለይ በደንብ አበላሽተውባቸዋል። ነገር ግን ካበላሹባቸው በኋላ ደግሞ እንዴት ነው መጫወት ያለብን የሚለው ላይ በደንብ የተዘጋጁት ነገር ስላልነበረ ከረፍት በኋላ እየቀነሱ በዛው pace በዛው ጉልበት መሄድ 90 ደቂቃ አይቻልም። ከረፍት በኋላ አይተሽ ከሆነ የሲዳማ ተጫዋቾች እየወረዱ እየወረዱ የመጡበት ሁኔታ ነበር። በሲዳማ ደግሞ እንደ ቡድን በመረጠው እንቅስቃሴ ውስጥ ደግሞ ፍቅረ ኢየሱስ ምንም እንኳ መውጣቱ ጉዳት ቢሆንም ኖሮም ግን ፍቅረ ኢየሱስ በነበረው quality ምንም የማይሰራ ተጫዋች ነበረ። እንዲያውም ባይጠቀሙት ብለሽ የምትዩ ሰው ነበር እና በ90 ደቂቃ ውስጥ አንድ የጎል አጋጣሚ አልፈጠረም። መንጠቁ ላይ ምናምን ብዙ የሚሳተፍ ተጫዋች አልነበረም። ከረፍት በኋላ እንዲያውም እኮ እያጎደላቸው እንደገና ዜጋው ባሲሩን እየከተከተ እየከተከተ ያቆም ነበር። ከረፍት በኋላ ግን ሄደ። ጎሉ የተቆጠረውም እኮ በእሱ ስህተት ነው። ባሲሩ እየሄደ እያየው መሄድ አልቻለም፣ አቃተው። በቃ ሄደና ባሲሩ ነፃ ሆኖ ለጠፈው እንጂ ባሲሩ ሲመጣ እሱን አልፎት ነው የመጣው። ግን እያየው ቆመ እሱ ኳሱን አስደግፎ ሄደና በዛ ጉልበት 90 ደቂቃ ልጨርሺ አትችይም ነበርና ንግድ ባንኮች ከረፍት በኋላ የጨዋታውን እንቅስቃሴ በረከትን አስገብተው እንደገና ኳሱን possess አድርገው በቀላሉ እየመሰረቱ እየሄዱ ሊያጠቋቸው በተደጋጋሚ ሞክረዋልና ንግድ ባንክ ከረፍት በኋላ ኳሱን ተቆጣጥሮ መጫወት መቻሉ እንቅስቃሴውን በቀላሉ ጨዋታውን አሸንፎ ለመውጣት የቻለበት ሁኔታ ነበር። ግን በእንደዚህ አይነት መልኩ ተፈትኖ ንግድ ባንክ ያሸነፈበት ጨዋታ አይታየኝም። ምናልባት አንደኛው ዙር ላይ ሻሸመኔ እንደዚሁ ድንገት ፈትኖት ነበርና ከዛ በኋላ የትላንቱ ጨዋታ ግን እጅግ እጅግ በጣም ከባድና ምናልባትም ሻምፒዮና ለመሆኑ ዋና ምክንያት ሊሆን የሚችል ጨዋታ ይመስለኛል።
ያልተጠበቀው ሌላኛው ሽንፈት የቅዱስ ጊዮርጊስ ነው። ወላይታ ድቻ ረጅም ሳምንታትን 3 ነጥብ ናፍቆት የኖረ ቡድን ነበር። በእርግጥ በጊዮርጊስ ጨዋታ ሁለት ወሳኝ ተጫዋቾቹ ከቅጣት ተመልሰውለታል። አጥቂው ቢኒያም አራት ጨዋታዎችን ተቀጥቶ አልነበረም። በተለይ ቢኒያም በሌለባቸው ሳምንታት የወላይታ ዲቻ የማጥቃት እንቅስቃሴ ተገድቦ ነበር ማለት ይቻላል። የቢኒያም ከቅጣት መመለስ፣ የአንተነም መቀላቀል ቡድኑን፣ እሱም ከቅጣት ተመልሷልና ምናልባት አልተጠበቀም። ማንም ይሄን ሊገምት አይችልም። ቅዱስ ጊዮርጊስን ወላይታ ድቻ ሊያሸንፍ ይችላል ብላ አትገምትም። ግን ዘንድሮ የኢትዮጵያ ፕሪሚየር ሊግ የሚገመትም እየሆነ አይደለም።
ወላይታ ዲቻ እንግዲህ በሁለቱም ዙር ቅዱስ ጊዮርጊስን ገለውታል ማለት ይቻላል። አንደኛው ዙር ላይም እንደዚሁ መጨረሻ ሰዓት ጊዮርጊስ ይዞ ወጣ ሲባል ቢኒያም አስቆጠረ። አሁንም በተመሳሳይ ቢኒያም የጎሉ አመቻችቶ የሰጠው በጨዋታው ምርጥ የነበረው ቢኒያም ነበረ። ነገር ግን ቅድም ያልሽው ነገር ግን ይህ ቢኒያም ባለበትና በሌለበት የሚለውን ነገር አሰልጣኙም ሲናገሩ የሰማው ይመስለኛል። ቢኒያም ካለ ጎል ካለ፣ ቢኒያም ካለ እንደዚህ ያለ የሚል ነገርና በተከታታይ ለጣሉት ነጥብ ቢኒያምን እንደ ምክንያት ለማድረግ የሞከሩበትን ነገር ተመልክቻለሁና ነገር ግን ቁጥሮች እንደዛ አይናገሩም። ቢኒያም በነበረበት፣ ቢኒያም በነገራችን ላይ አሁን ላይ በወላይታ ዲቻ አይደለም በኢትዮጵያ ደረጃ ምርጥ የሚባል አጥቂ ነው። ወደፊትም ደግሞ በጣም በተስፋ የምንጠብቀው የብሔራዊ ቡድናችን ድንቅ አጥቂ ሊሆን የሚችል አቅም ያለው በጣም ወጣት ተጫዋች መሆኑ ምንም የሚያጠያይቅ ነገር አይደለም። ነገር ግን ወላይታ ድቻ ወደ 8 ሳምንት ከጊዮርጊስ ጋር ዘጠነኛው ሳምንት ነው አይደለ? በነዚያ ሁሉ ጨዋታዎች ውስጥ ማሸነፍ አልቻለም። አራት ጊዜ አቻ ወጥቷል። አራት ጊዜ እንደዚሁ የተሸነፈበት ሁኔታ ነው የነበረውና በነዛ ጨዋታዎች ቢኒያም ባለበት ጨዋታዎችም ያስቆጠረው አራት አምስት ጎል ተቆጥሮበታል፣ ሶስት አስቆጥሯል። ቢኒያም በነበረበትም በተመሳሳይ ሶስት አስቆጥሯል፣ አምስት ተቆጥሮበታል። ተመሳሳይ የሆነ እንትን እንቅስቃሴ ነው እና የ team ኡ ስዕል አንዳንድ ጊዜ ወደ ሌላ እንትን እንዳይል ስለፈለግኩኝ ነው እና ቆም ብሎ team ኡ ምንድን ነው ችግሩ የሚለውን ቢያዩ መልካም ነው ለማለት ፈልጌ ነው እንጂ ቢኒያም ጥሩ አጥቂ ነው። ነገር ግን የ team ኡ እንቅስቃሴና ችግር ግን 9 ሳምንት 8 ሳምንት ሙሉ ግን ወላይታ ድቻ ነጥብ ለመጣሉ ቢኒያም ምክንያት ሊሆን አይችልም ለማለት ፈልጌ ነው። እንደ አጠቃላይ ከትላንት በስቲያ በነበረው የሁለቱ ቡድኖች ጨዋታ ቅዱስ ጊዮርጊስ በተለይ ከረፍት በፊት በጣም የተሻለ ነበረ። ወላይታ ድቻ ደግሞ በቃ 90 እንትን ሙሉውን የጨዋታ ክፍለ ጊዜ ተከላክሎ ለመውጣት አቻን የፈለገ team ይመስል ነበር። በጣም በጥንቃቄ ነበር የሚጫወቱት። ወደ ጊዮርጊስ የማጥቃት እንቅስቃሴ ውስጥ አይገቡም። ራሳቸው ሜዳ ላይ በራቸውን በደንብ ዘግተው ነበር የሚጫወቱት የነበረውና ከዛ በፊት የነበረው ውጤታቸው ተጽዕኖ ያደረገባቸው ይመስል ነበረ። ነገር ግን ከረፍት በኋላ ግን ጊዮርጊስ ከረፍት በፊት ብዙ ሄዶ ነበር። ስለዚህ ከረፍት በኋላ አንድ ጉልበት ሰብስበው መጥተው አሰልጣኙ ከተናገሩት መልካም ነገር ያ ነው እኔ የሚገዛው ብዬ አስባለሁ። ምክንያቱም መጀመሪያ ላይ በጣም እንደሚያጠቁን ስለምና ጉልበታቸውን ለማስጨረስ ሄደናል። ከረፍት በኋላ ያንን ገልብጠን ተጫውተናል ብሏል። ይህ በትክክል የተመለከትነው መልካም ነገር ነበር። ከረፍት በኋላ ወላይታ ድቻ በደንብ ቅዱስ ጊዮርጊስን ተጭኖ ተጫውቷል። ቅዱስ ጊዮርጊስ ከረፍት በኋላ አንድም የተሳካ ሙከራ አላደረግም። በቃ ከረፍት በፊት ያደረጋቸው ሶስት የተሳኩ ሙከራዎች ነበሩ። በቃ እዛ ላይ እንደቆመ ነው ጊዮርጊስ ሁለተኛውን 45 የጨረሰው። በአንጻሩ ወላይታ ድቻ ከ10 በላይ የማጥቃት እንቅስቃሴዎችን ከረፍት በኋላ በጣም አደገኛ አደገኛ ሊባሉ የሚችሉ ሙከራዎችን አድርጓል። ጎል ሊሆኑ የሚችሉ እድሎችን ፈጥሯል፣ ሞክረዋል። ስለዚህ በጨዋታው ከረፍት በኋላ በተለይ በነበረው እንቅስቃሴ ወላይታ ድቻ አሸንፎ መውጣቱ ብዙ የሚበዛበት አይደለም። ቅዱስ ጊዮርጊስ ጨዋታውን መግደል የነበረበት ከረፍት በፊት በነበረው እንቅስቃሴ ውስጥ ነው። ሁለት ሶስት በተለይም አማኑኤል ኤርፖ የፈጠራቸው የጎል አጋጣሚዎች፣ የሞከራቸው ኳሶች፣ ያገኛቸው የጎል እድሎችን መጠቀም አልቻለም እንጂ ቅዱስ ጊዮርጊስ ከረፍት በፊት አንድ ጎል እንኳ አስቆጥሮ ቢሆን ኖሮ ምናልባት ውጤቱ ሊቀየር የሚችልበት ሁኔታ እንደነበረ መናገር ይቻላል። እንደ አጠቃላይ ግን ስታዩ ቅዱስ ጊዮርጊስ ለሻምፒዮና የሚጫወት ቡድን ነው። ቅዱስ ጊዮርጊስ ደግሞ ለሻምፒዮና ሲጫወት ደግሞ ያለፉ ዓመታት ልምዶችን ከተመለከት ሁለተኛው ዙር ላይ ነው ብዙ ነጥቦችን የሚያመጣው፣ ለተጋጣሚዎችንም ብርክ ብርክ የሚያሰኘው ሁለተኛው ዙር ላይ ነው። ነገር ግን አሁን ይሄንን እየተመለከትን አይደለም እና አሁን ድሬዳዋ ላይ ሁለተኛው ዙር በነበረው ቆይታ ሶስት ጨዋታዎችን ብቻ ነው ማሸነፍ የቻለው። ሁለት ጨዋታዎችን ተሸንፏል፣ ሁለት ጨዋታዎችን አቻ ወጥቷል እና ይህ ለሻምፒዮናነት ከሚሄድ ቡድን የሚጠበቅ አይደለምና እንደ አጠቃላይም ቅዱስ ጊዮርጊስ ዘንድሮ ወደ አራት ነው አምስት ሽንፈቶችን አስተናግዷልና ይሄ ደግሞ በቅዱስ ጊዮርጊስ ታሪክም በእንደዚህ አይነት ሁኔታ ውስጥ ሆኖ ለሻምፒዮናነት የሄደባቸው አጋጣሚዎች በጣም የተጠበቡ ናቸውና ዘንድሮ ጊዮርጊስ ሻምፒዮና መሆን ይችላል ወይ የሚለው ነገር እውነት ለመናገር አሁን ላይ በጣም ጥያቄ ትልቅ ትልቅ ጥያቄ የሚያስነሳ ነው። ይሄ ደግሞ በጣም እርግጥ የሚሆነው በምንድን ነው? ቅዱስ ጊዮርጊስን ተመልክተሽ ከሆነ አሁን ላይ ከወገብ በላይ በቃ ምንም ነው። ትልቁ የቅዱስ ጊዮርጊስ ችግር አሁን ቅዱስ ጊዮርጊስ ሁልጊዜም ከወገብ በላይ ፊት ላይ በጣም አስፈሪ ቡድን ነው። ኳሶች ከደረሱ የማይምሩ፣ ለተጋጣሚ በጣም የሚያስጨንቁ ምናምን አጥቂዎች የነበሩበት ቡድን ነው። ነገር ግን አሁን ላይ ያን ቡድን እየተመለከትን አይደለም። Even midfield ኡ ራሱ አይተሽ ከሆነ ቅዱስ ጊዮርጊስ በኳስ ቁጥጥር በየጨዋታው ከተጋጣሚዎች ይበልጣል። ነገር ግን ያንን እንቅስቃሴ ግን የሚያደርገው በአብዛኛው በራሱ ክልልና በመሀል ሜዳው ላይ ነው። ብዙ ኳስ የሚቀባበሉት ተከላካዮቹና የአማካይ ተከላካዮቹ ናቸው። ብዙ ኳሱን touch የሚያደርጉት ወደ ማጥቃት እንቅስቃሴ ኳሱም የሚገባው በእነዚህ ተጫዋቾች ነው። ስለዚህ ተመልክተሽ ከሆነ ከረፍት በኋላ እነዚህ ተከላካዮች በጣም እየደከሙ እየደከሙ እየመጡ ጎሎች የሚያስተናግዱበት ሁኔታ ቅዱስ ጊዮርጊስ ከረፍት በኋላ በሚፈለገው ደረጃ እንዳያጠቃም እያደረገው፣ ምክንያቱም መከላከሉ ላይ ይደክማሉ፣ ብዙ ኳስ possess ያደርጋሉ እነሱ። በአንጻሩ ፊት ላይ ያሉት ተጫዋቾች ቆሞ ነው የሚውሉት። ኳሱን እንኳ አስቀጥለው ይዞ ለመሄድ የሚችሉበት ሁኔታ የለምና midfield ኡና ፊት ላይ ያለው የቅዱስ ጊዮርጊስ እንደ ወትሮ አለመሆን፣ በሚፈለገው ደረጃ ላይ አለመቀመጥ ቅዱስ ጊዮርጊስን ዋጋ እያስከፈለው ያለ ይመስለኛል እና እሱ ከባድ ነው የሚሆነው።
በእርግጥ ብዙ ሳምንታቶች አሉ። ራስን አስተካክሎ በተለይ ጎል የመጨረስ ችግር፣ እኔ እንደውም አሁን ከአብዛኛው ደጋፊ የምሰማው ምንድን ነው፣ የአቤል ያለው መሄድ አሁን ነው ሰው በቃ እየተጎርቶናል የሚለውን ማየት የጀመሩት አሁን ነው። ምክንያቱም አቤል ያለው ከሄደ በኋላ በሱ ደረጃ ጎል የሚያስቆጥር ተጫዋች ክለብ ውስጥ የለምና አስቆጣሪ አተናል የሚለው ነው። ግን አሁንም ተሰርቶ ተስተካክሎ ከመጣ ከዋንጫው ፉክክር አልወጣም። ገና ነው፣ ብዙ ሳምንታቶች አሉ። ሌላው አስገራሚው ጨዋታ ፋሲል አሁንም ወደ አሸናፊነቱ አልተመለሰም።
ቸርነት ጉግሳ ፔናልቲ ስቶ ራሱ ተጠልፎ ያገኘውን ፍጹም ቅጣት ምት ሳይጠቀምበት ቀርቶ ባህር ዳርም ነጥብ ተጋርቶ ነው መውጣት የቻለውና ይሄ ሳምንት ከዛ አንጻር ነው ብዙ ጎሎች ያላየንበት። መሸናነፉም ከኢትዮጵያ መድን ውጪ 1-0 1-0 ነው ሁሉም ጨዋታዎች የተጠናቀቁትና የፋሲልም ጉዞ በጣም አስጊ የሆነ ነው።
አዎ፣ ስለ ፋሲል እንግዲህ ደጋግሞ መናገር ነው የሚሆነው እና አሁን በቀደሙ ጨዋታም እኮ ተጋጣሚ ጎል ክልል በመድረስ በጣም በጣም ብዙ ኳሶችን መድረስ ችሏል። ወደ ከ20 ምናምን ከ25 ኳሶች በላይ ተጋጣሚ ጎል ክልል መድረስ ችሏል። ነገር ግን ስኬታማ የነበረው ወይም የተሳካ ሙከራ የሚባለው አንድ ነው። በመጀመሪያው 45 ካየሽ ምንም የተሳካ የጎል ሙከራ ማድረግ ያልቻለ ፋሲል ከተማ ነውና ኳሶቹን possess ያደርጋሉ። ነገር ግን ተጋጣሚ ክልል ሄደው ግን ጎሎችን መፍጠር ማግባት አይችሉም እና ያ ትልቁ ክፍተቱ እንደሆነ አሁንም ቀጥሏል። በአንጻሩ አዳማ ከተማም በተመሳሳይ ጎሎችን ቶሎ ቶሎ ማስቆጠር የሚችሉ ድንቅ ድንቅ የፊት መስመር ተጫዋቾች አሉት። ነገር ግን አሁን ላይ በሚፈልገው ደረጃ ግን እየሄዱ አይደሉም እና ከተወሰነ ጨዋታ በኋላ የመንሸራተት ነገር ታይባቸዋለች። አሰልጣኝ ዘማርያም እንግዲህ ከ3 ወር በኋላ ወደ ጨዋታ ተመልሰው ነበር፣ የተመለሱት በዚህ ሳምንት ነው እና ከጨዋታው በፊት እንዴት ነበረ ያለፉት 3 ወራት የሚል ጥያቄ ቀርቦላቸው ነበርና እሳቸውም እንግዲህ የቀለም ትምህርት እንጂ ስልጠና በርቀት ትምህርት አይሆንም የሚል ነገር አይሆን ብለዋልና ለ3 ወር ያህል እንግዲህ ከሜዳ መራቃቸው ምን ያህል ቲሙን እንደጎዳ ከጨዋታው በኋላ በደንብ እየተመለከትን ይመስለኛልና አሰልጣኙ እያሉና አሰልጣኙ ሳይኖሩ ቲሙ ምን ይመስል ነበረ የሚለው ነገር በጣም ልዩነት እንዳለው የተመለከትንበት ነበር። ሻሸመኔ ምንም እንኳን ለባዶ ቢሸነፍም በዛ ጨዋታ ጎል ጎል ማሽተት የቻለ ቡድን ነበር። በፊት በአብዛኛው በመከላከሉ ላይ በጥንቃቄ ላይ ያተኮረ ቡድን ነበር። በትላንትና በስቲያው ጨዋታ ግን ብዙ ኳሶችን ለማግባት ጎል ጋ የደረሰ ሙከራ ያደረገ ቡድን ነበርና እንዲህ አይነት ነገር አሰልጣኞች በተለያየ ምክንያት እንግዲህ ጥፋት ሊፈጽሙ ይችላሉ። መቀጣት ካለባቸው መቀጣት እንዳለባቸው እናምናለን። ነገር ግን የቅጣቱ መንገድ ግን መቀየር ያለበት ይመስለኛልና 3 ወር እንግዲህ አሰልጣኝ ዘማርያም ቡድኑ ቀጥሯቸው እሳቸው በፈጸሙት ስህተት ክለቡም የሚጎዳበት ሊጉም የሚጎዳበት ሁኔታ ነው የተፈጠረው። እሳቸው ብቻ አይደለም የተቀጡት፣ አሁን ቡድኑም ተቀጥቷል፣ ሊጉም ራሱ ተቀጥቷል። ምክንያቱም ተመጣጣኝ ፉክክር እንዲኖር ነው የሚፈለገውና ያ ነገር እንዳናይ ተደርጓልና ስለዚህ ይሄ 3 ወር ውድድር ላይ ያለን አካል 3 ወር ያህል ከውድድር ማራቅ በጣም ከባድ ነውና ይሄ ነገር አወዳዳሪው አካል ቢያስብበትና ወደ ገንዘብ የሚቀየርበት ወይም ሌሎች ቅጣቶች ካሉ ወደ ሌላ ቅጣት የሚሸጋገርበት ነገር ቢኖር መልካም ነው ለማለት ፈልጌ ነው።
አዎ ልክ ነው። ከዚህ በፊት የተለያዩ ቅጣቶችን አይተናል። አሁን የዘማርያም 3 ወር ነበር። የአሰልጣኝ ገብረ ክርስቶስ ቢራራ ደግሞ ለአራት ጨዋታዎች ቡድኑን እንዳይመሩም ተቀጥተው ነበርና አሰልጣኝ ተጫዋች አንድ ተጫዋች ልትቀጣ ትችላለህ። አሰልጣኝ ግን ያንን ሁሉ ተጫዋች manage የሚያደርገው እሱ ነው። Touchline ላይ ቆሞ ሲመራና ሳይመራ በጣም ልዩነት አለ። ይሄ ይታወቃል። ከዛ አንጻር እኔም ቅጣት አሰልጣኝ ላይ ይሄን ያህል ወር ምናምን መቀጣት ልክ ነው ብለን እኔም አላምንም። በሌላ መንገድ የሚቀየርበት እንዳልከው በገንዘብ ወይ ደግሞ የተለያዩ ቅጣቶችን አድርገው ግን ከቡድን ባይለዩት ጨዋታን መምራት ቢችል አሰልጣኝ የተሻለ ነው። ይሄ ትክክለኛ ቅጣት አይደለም።
አዎ፣ ይሄ የድሮውን ሕግ ነው በቃ ይዘውት የመጡት። ድሮ አሁን 6 ወር አንድ አመት መቅጣት የተለመደ ነበረ። ነገር ግን አሁን ላይ ግን ተቀይሯል። ክለቦች ብዙ ገንዘብ invest ያደርጋሉ፣ ምን ይላሉ። ስለዚህ ያን ሁሉ ገንዘብ invest የሚያደርጉት ደግሞ የተሻለ ፉክክር እንዲኖር ለማድረግ ነው እና ያንን ታሳቢ ማድረግ ያስፈልጋል። ዳኛን መናገር፣ አወዳዳሪ አካልን መናገር አሰልጣኞች ስሜታዊ ሲሆኑ የተለመደ ነው። ሌላው ዓለም ላይም እኮ እንደዚህ ያን ነገር ይደረጋል። አሰልጣኝ ሞሪኖ በተደጋጋሚ ጊዜ በእንደዚህ ዳኞችን በመናገር ተቀጥተዋል። ነገር ግን የገንዘብ ቅጣት እንጂ ከውድድር እንዲታገዱ የተደረገበት ሁኔታ የለምና እነዚህ አይነት መልካም ተሞክሮዎችን አንዳንድ ጊዜ መቅሰም መልካም ነውና ይሄ ነገር አሁንም በእርግጥም ሊታረም ይገባልና ያው አወዳዳሪያችን ደግሞ እኮ በአብዛኛው የሚፈልገው ገንዘብ አይደለም። ቅጣት ሲቀጡ እኮ ከማስተማሩ በላይ ገንዘቡ ላይ ነው ትኩረት የሚደረገው እንጂ ያው ብዙ ቅጣቶች እየተመለከትን ነውና ግን ጥፋቶች ግን እየቀነሱ ሳይሆን እየጨመሩ የመጡበት ሁኔታ ነው ያለውና አወዳዳሪውም አካል ወደ ማስተማሩ ላይ ትኩረት ቢያደርግ፣ የሚገባው ገቢም ወደ ሌላ ጉዳይ ሳይሆን ለማስተማር የሚውልበት ነገር ላይ ቢውል ጥፋቶች እየቀነሱ የሚመጡበት ይኖራል ብዬ አስባለሁ። ሰዓታችን ከዚህ በላይ ማለት እንድንችል የሚፈቅድ አይመስለኝም።
አዎ፣ የኢትዮጵያ ፕሪሚየር ሊግ ያው 22 ሳምንታት ተጉዟል። አሁን ባለው መንገድ እየሄደ ነው። የሊጉን ንግድ ባንክ በ46 ነጥብ ይመራል። መቻል በ41 ይከተላል። ቅዱስ ጊዮርጊስ በ39 ሶስተኛ ደረጃ ላይ ይገኛል። ያው ወራጅ ቀጠናው ከፍተኛ ትንቅንቅ እየተደረገበት ያለ፣ ከሻምፒዮኑ ባልተናነሰ ትልቅ ትንቅንቅ እየተደረገበት ያለ ነው። ወራጅ ቀጠናው ላይ በሳምንቱ እንደውም የወልቂጤና የመድን ጨዋታ ከሻምፒዮኑ ፉክክር በላይ ግምት የተሰጠው በጣም በጉጉት የተጠበቀ ጨዋታ ነበር። የኢትዮጵያ መድን ለጊዜውም ቢሆን ራሱን በትንሽ ከወራጁ ነጻ አድርጓል እና ቀጣይ ሳምንታት ትልቅ ፉክክር የሚደረግበት፣ ጥንቃቄ የሚያስፈልገው ሳምንታት ናቸው ሀዋሳ ላይ የሚጠብቁ። ያው የዛሬው ፕሮግራማችን በዚሁ ተጠናቋል።
በዚቹ ግን ከማጠናቀቃችን በፊት ፕሮግራም አሳውቀን እንለፍ። በዚህ ሳምንት እንግዲህ የኢትዮጵያ ፕሪሚየር ሊግ አይኖርምና የኢትዮጵያ ጥሎ ማለፍ ሻምፒዮና ጨዋታ ግማሽ ፍጻሜ የገቡ አራት ቡድኖች አሉ። የእነሱ ጨዋታ እንግዲህ በአበበ ቢቂላ ስታዲየም የሚደረግ ይሆናል። ኢትዮጵያ መድን ከወላይታ ዲቻ፣ ኢትዮጵያ ቡና ደግሞ ከሐዋሳ ከነማ የሚያደርጉት ጨዋታ በዚህ ሳምንት መጨረሻ በአበበ ቢቂላ ስታዲየም የሚደረግ ይሆናል። ተመልካቾች ይህን ጨዋታ እንዲመለከቱ እንጋብዛለን።
ፕሪሚየር ሊጉም ከ10 ቀን በኋላ በሐዋሳ ይመለሳል። አድማጭ ተመልካቾቻችን፣ በኢትዮጵያ ሊግ ላይ ያደረግነውን ቆይታ የተከታተላችሁትን ይመስላል። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።